ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድንኛ አብራችሁኝ ቆዩ። በምስራቅ ወለጋ ዞን ጊዳ አያና ወረዳ የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ወሰን ተሻግሮ በመምጣት በንጹሐን ዜጎች ላይ ጥቃት መፈጸማቸው ተገለጸ። ታጣቂዎቹ በጊዳ አያና ወረዳ እንዶዴ ዲቾ ቀበሌ በተሽከርካሪ ሲጓዙ በነበሩ ተሳፋሪዎች ላይ በከፈቱት ተኩስ ሶስት ሰዎች ሲገደሉ አራቱ ደግሞ መቁሰላቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግሯል። ዝርዝር ዘገባ አለን። ካለፉት 3 ዓመታት ወዲህ የአማራ ክልል ጽንፈኛ ታጣቂ ኃይሎች ወደ ኦሮሚያ ሰርገው በመግባት በአዋሳኝ አካባቢ ላይ በተደጋጋሚ ጥቃት ሲፈጽሙ ቆይቷል። ታጣቂዎቹ በተለያዩ ጊዜያትና ቦታዎች በሚፈጽሙት ጥቃት በርካታ ዜጎች ተገድለዋል፣ ንብረት ወድሟል፣ እንዲሁም በርካቶች ከቀያቸው ተፈናቅሏል። በትናንትናው ዕለትም በምስራቅ ወለጋ ዞን ጊዳ አያና ወረዳ አንዶዴ ዲቾ በተባለች ቀበሌ ከአንገር ጉቴ ወደ ጊዳ አያና ሲጓዙ በነበሩ ተሳፋሪዎች ላይ በፋኖ ታጣቂዎች በተፈጸመው ጥቃት ሶስት ሰዎች የተገደሉ ሲሆን አራቱ ደግሞ መቁሰላቸውን የአካባቢው ምንጮች ተናግሯል። የተገደሉት ሰዎች ቀልቤሳ ብርሃኑ፣ ኤባ ፉፋ እና ፈይሳ ገለቱ የተባሉ ሰላማዊ ሰዎች ስለመሆናቸው ምንጮች ገልጿል። ጥቃቱ የተፈጸመበት ቦታ ላይ ላለፉት 3 ዓመታት በተደጋጋሚ ተመሳሳይ ጥቃት በታጣቂዎቹ እየተፈጸመ መቆየቱን የገለጹት ምንጮች በአካባቢው በቂ ጥበቃ አለመኖሩን አስረድቷል። ከዚህም በፊት በአካባቢው የመከላከያ ሰራዊት እንደነበርና ከቅርብ ጊዜ ወዲህ ግን ለቆ መሄዱንም አክሎ ገልጿል። መንግስት ለአካባቢው ልዩ ጥበቃ እንዲያደርግም የአካባቢው ህብረተሰብ በመጠየቅ ላይ ይገኛል። ከ2 ዓመታት በላይ በወሎ ኦሮሞ ልዩ ዞን ከሚሴ እስር ቤት ታስረው የሚገኙ የፖለቲካ እስረኞች እየተፈቱ መሆናቸው ተነገረ። አርቲስት ሳድ አወልን ጨምሮ በእስር ቤቱ የፖለቲካ እስረኞች መፈታታቸውን ሰምተናል። በእስር ቤቱ ውስጥ ከ300 በላይ የፖለቲካ እስረኞች ታስረው የነበሩ ሲሆን ካለ ፍርድ ታስረው ከ2 ዓመታት በላይ ሲሰቃዩ ቆይቷል። ተጨማሪ ዘገባ አለን። በከሚሴ እስር ቤት ውስጥ ከ730 በላይ እስረኞች መኖራቸው ነው የሚነገረው። ከዚህም ውስጥ ወደ 322 የሚሆኑት የፖለቲካ እስረኞች ስለመሆናቸው ከዚህም በፊት ከእስር ቤት ውስጥ አዋቂዎች ለኦሮሚያ ሚዲያ ኔትወርክ የደረሰው መረጃ አመላክቷል። ከእነዚህም መካከል 11ዱ ሴቶች መሆናቸውንና አብዛኞቹ እስረኞች ምንም አይነት የፖለቲካ ተሳትፎ ያልነበራቸው አርሶ አደሮች ጭምር እንደነበሩ የደረሰ መረጃ ያሳያል። ከ2 ዓመታት በላይ በከሚሴ ታስረው የነበሩ እነዚህ እስረኞች በእስር ቤት ውስጥ ለተለያዩ አስከፊ ችግሮች ሲጋለጡ ቆይተዋል። እስረኞቹ ከዚህም በፊት በተደጋጋሚ ፍርድ ቤት ቀርበው ፍርድ ሳያገኙ ቢቆዩም ትናንት በከሚሴ ፍርድ ቤት በዋለው ችሎት ከ280 በላይ እስረኞች ነጻ ተብሏል። አርቲስት ሳድ አወል፣ ደራሲ ኦሮምትቸ ደገሌና ሌሎችም ከእስር ተፈተው ቤተሰቦቻቸውን ተቀላቅሏል። ነገር ግን አሁንም ታስረው የቀሩ እስረኞች ስለመኖራቸው መረጃ ደርሶናል። በርካታ ሰዎች በማህበራዊ ሚዲያ ላይ እስረኞቹ በመፈታታቸው ያላቸውን ደስታ እየገለጹ ሲሆን የተቀሩት እንዲፈቱም በመጠየቅ ላይ ይገኛሉ። በኦሮሚያ ክልል ዘላቂ ሰላም ለማስፈን መንግስት ከኦሮሞ ነጻነት ሰራዊት ጋር የጀመረው ድርድር እንዲቀጥል ተጠየቀ። በኦሮሚያ ክልል ዘላቂ ሰላምን ለማስፈን መንግስት ከኦሮሞ ነጻነት ሰራዊት ጋር የጀመረውን የሰላም ድርድር አጠናክሮ ሊቀጥል እንደሚገባ የአርሲ ዞን ዝዋይ ዱግዳ ወረዳ ነዋሪዎች ከህዝብ ተወካዮች ምክር ቤት ተወካያቸው ጋር ባደረጉት ውይይት መጠየቃቸው ተገልጿል። የዝዋይ ዱግዳ ወረዳ ነዋሪዎች በህዝብ ተወካዮች ምክር ቤት ተወካያቸው ወይዘሮ ዛህራ ቢፍቱ ጋር ባካሄዱት ውይይት በወረዳው የሰላም እጦት ከተከሰተ 2 ዓመት ማስቆጠሩን ተናግሯል። በክልሉ ብሎም በዞኑ ሰላም እንዲሰፍን መንግስት ከኦሮሞ ነጻነት ሰራዊት ጋር የሰላም ድርድሩን ማስቀጠል እንዳለበት የጠየቁት የውይይቱ ተሳታፊዎች በሰላም እጦት ምክንያት የልማትና ፕሮጀክት ስራዎች ሙሉ በሙሉ ቆመዋል ማለት እንደሚቻልና ችግሩ በደንብ ትኩረት ሊሰጠው እንደሚገባም አሳስበዋል። የወቢ መጫ መረዳጃ ማህበር ለኦሮሚያ ሚዲያ ኔትወርክ 10ኛ ዓመት የምስረታ በዓል ድጋፍ እንዲደረግ ጥሪ አቀረበ። የወቢ መጫ ማህበር መግለጫ ያወጣ ሲሆን እንኳን ለ10ኛ ዓመት የምስረታ በዓል አደረሳችሁ በማለት የማህበሩ አባላት፣ ደጋፊዎችና የኦሮሞ ሕዝብ ለኦሮሚያ ሚዲያ ኔትወርክ ድጋፍ እንዲያደርግ ጠይቋል። ማህበሩ በመግለጫ ኦሮሚያ ሚዲያ ኔትወርክ በተለያዩ አካባቢዎች በኦሮሞ ሕዝብ ላይ እየደረሰ ያለውን የሰብአዊ ቀውስ ትኩረት እንዲያገኝና የወቢ መጫ መረዳጃ ማህበር የሰብአዊ እርዳታ ማሰባሰብ ተግባር እንዲሳካ ትልቅ ሚና ተጫውቷል ብሏል። ኦሮሚያ ሚዲያ ኔትወርክ የህዝብ ድምጽ ነው ያለው የማህበሩ መግለጫ ይህን ድርጅታችንን በጋራ እናጠናክር የሚል መልእክት አስተላልፏል። በመጨረሻ ዜና። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ ክልል ካለፈው ዓመት ጀምሮ በተለያዩ ወረዳዎች በተከሰቱ ግጭቶች ስደተኞችን ጨምሮ 138 ሰዎች መገደላቸውን ገለጸ። ኮሚሽኑ ከመስከረም 20 እስከ መስከረም 30 2016 ድረስ አከናውኛቸዋለሁ ባለው ምርመራዎች ግጭቶቹ በኢታንግ ልዩ ወረዳ፣ በጋምቤላና ጉግ ወረዳዎች እንዲሁም በክልሉ ዋና ከተማ ጋምቤላ ተከስቷል ብሏል። ለምርመራው 93 ሰዎችን ማነጋገሩን የገለጸው ኮሚሽኑ 113 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን አስታውቋል። ለምርመራው 93 ሰዎችን ማነጋገሩን የገለጸው ኮሚሽኑ 113 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን አስታውቋል። ግንቦት 2015 ለእንጨት ለቀማ ወጥተው በጠፉ ሰዎች ምክንያት በፒኝዋና ሌር ቀበሌዎች ነዋሪዎች መካከል የተቀሰቀሰው ግጭት ቀስ በቀስ ወደ ማህበረሰብ ግጭት ተሸጋግሮ በኢታንግ ልዩ ወረዳ ቢያንስ 82 ሰዎች መገደላቸውን ኢሰመኮ በመግለጫው አስፍሯል። ግጭቱ እስከ ጥር 2016 ባሉት ጊዜያት ድረስ እንደቀጠለ የጥቃቶችን ዝርዝር የጠቀሰው ኮሚሽኑ በምርመራ ሪፖርት የዓይን እማኞችን ምስክርነት አካቷል። በክልሉ ስደተኞችም ጥቃት የደረሰባቸው ሲሆን በመጠለያ ጣቢያዎችና ከመጠለያ ጣቢያ ውጪ በታጣቂዎቹና በግለሰቦች በተፈጸመው ጥቃት ቢያንስ 27 ስደተኞች መገደላቸውንም ጠቅሷል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።